ባለፉት 10 ዓመታት በሀገሪቱ የተከሰተውን የኢኮኖሚ መቀዛቀዝ ተከትሎ ከፍተኛ የዋጋ ንረት በመፈጠሩ ዜጎች ኑሮ ከብዷቸው ሲያማርሩ ይደመጣል። የዋጋ ንረቱ በመሻሻል ፋንታ ከጊዜ ወደ ጊዜ እየተባባሰ ቢመጣም መንግስት ማስተካከል ተስኖት ቆይቷል። ይሁን እንጂ ባለፉት 2 ዓመታት በሀገሪቱ የተከሰተውን ፖለቲካዊ ቀውስ ተከትሎም ግሽበቱ እጅግ አይሎ ቆይቷል። የብሔራዊ ስታትስቲክስ ማዕከል ይፋ ባደረገው መረጃ መሰረት በመስከረም ወር 2012 ዓ.ም. በመሰረታዊ ፍጆታ ላይ የተስተዋለው የዋጋ ንረት 25% ደርሷል። ወደፊትም በዚሁ መጠን ግሽበቱ እያደገ ሊቀጥል እንደሚችል በማሰብ መንግስት ጊዜያዊ መፍትሄ ያለውን እርምጃ ለመውሰድ መወሰኑን አስታውቋል። ይህም የውጭ ኩባንያዎች የተወሰኑ የምግብ ሸቀጦችን በጅምላ እንዲያቀርቡ የፈቀደበት ውሳኔው ነው። የገንዘብ ሚኒስቴር ስንዴ፣ ዘይትና ስኳር የሚያቀርቡ ዓለም አቀፍ ኩባንያዎች በቅርቡ በሚያወጣው ማስታወቂያ እንደሚጋበዙም አስታውቋል። ከኢትዮጵያ ብሔራዊ ባንክ፣ ከንግድና ኢንዱስትሪ ሚኒስቴር፣ ከገንዘብ ሚኒስቴርና ኢንቨስትመንት ኮሚሽን የተውጣጡ ኃላፊዎች የሚገኙበት ኮሚቴ ኩባንያዎቹ የሚያቀርቡትን እቅድ እንደሚገመግምም ታውቋል። የተመረጡት ኩባንያዎች ስንዴ፣ ዘይትና ስኳር በጅምላ ለሀገር ውስጥ ገበያ እንደሚያቀርቡ ተገልጿል። መንግስት የኑሮ ውድነቱን ለመቀነስ ስንዴ፣ ዘይትና ስኳር ከውጭ በመግዛት በተመጣጣኝ ዋጋ ለህብረተሰቡ እንደሚያከፋፍል ይታወቃል። ለዚህም በየዓመቱ ለድጎማ ከፍተኛ መዋዕለ ንዋይ ይመድባል። ይሁን እንጂ በተለይ የዘይት ማስገባትና ማከፋፈል ንግድ በተወሰኑ ግዙፍ ድርጅቶች በመያዙ በዋጋው ላይ ከፍተኛ ተጽዕኖ ሲያሳድር ቆይቷል። ስንዴ፣ ዘይትና ስኳር ለአጠቃላይ የሀገሪቱ ዋጋ ግሽበት ከፍተኛ አስተዋጽኦ እንደሚያደርጉ፣ የኑሮ ውድነቱን ለማባባስ የእነዚህ ምግብ ሸቀጦች አስተዋጽኦ ከፍተኛ መሆኑን፣ የተወሰኑ አስመጭና አከፋፋዮች የተቆጣጠሩት የምግብ ሸቀጥ ንግድ ከ100% በላይ ትርፍ የሚያጋብሱበት በመሆኑ ህብረተሰቡ ላይ ጫና ሲፈጥር መቆየቱን፣ ይህም ያልተገባ የንግድ ስርዓት መንግስት መለወጥ እንደሚያስፈልግ የኢኮኖሚ ባለሙያዎች ሲገልጹ ቆይተዋል። ተወዳድረው የሚመረጡ ዓለም አቀፍ ኩባንያዎች ስንዴ፣ ዘይትና ስኳር በመንግስት የማከፋፈያ አውታሮች በጅምላ እንዲያቀርቡ እንደሚደረግም በመንግስት በኩል ተነግሯል።